ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እንግዲህ መጀመሪያ ላይ ومن السنة ከሱና ውስጥ لزوم الجماعة ጀማዓን መያዝ እና መለየትን ደግሞ መነጣጠልን መተው ከሱና እንደሆነ ተነጋግረናል። እንግዲህ አንድነት ጉዳይ ማለት ሱና ነው። ስለ አንድነት ማውራት ሱና ነው ማለት ጀማዓን አጥብቆ መያዝ ማለት ሱና ነው። እናም ሱና ደግሞ ይሄ ደግሞ ጀማዓ ደግሞ ጀማዓ አይሆንም ሁለት ነገሮች ካልተሟሉ ብለን ነበረ። الأمر الأول أن يكون منهجها الكتاب والسنة ቁርአንና ሐዲስ መሆን አለበት መንሃጃቸው ጀማዓ ለመባል ማለት ነው። እናም ليس منهجها مذهب فلان የከሌ መዝሀብ የከሌ መንገድ ምናምን መሆን የለበትም መንገዳቸው መንሃጃቸው ማለት ነው። ولا قول فلان ወይም የከሌ ንግግር የሚባል ነገር አይሰራም። ቁርአንና ሐዲስ መረጃቸው መሆን አለበት። ሁለተኛው ጋር ያለነው አይደል? ሁለተኛው ነው የምንጀምረው። الأمر الثاني ነው እንዴ? ሁለተኛውን አይተነዋል። ሁለተኛው ደግሞ أن يكون لها إمام مسلم يقودها ሁለተኛው ሙስሊም የሆነ ኢማም ሊኖራት ይገባል ነው። አንደኛው ቁርአንና ሐዲስ መሆን አለበት ምንድናቸው መነሻቸው መስመራቸው መንሃጃቸው። ሁለተኛ ኢማም ያስፈልጋቸዋል የሚከተሉት። እዚህ ላይ ኢማም የሚለው ማንን የተፈለገበት የመስጂድ ኢማም አይደለም የተፈለገበት ኢማም አልዓዘም ወይም ደግሞ ኢማሙ العامة ጥቅል የሆነው ኢማም ነው። ኢማም ሁለት አይነት ነው። قد يكون عاما وقد يكون خاصا። ኢማም በጥቅሉ ይላሉ ኢብኑ ዑሰይሚን ለሁለት ነው የሚከፈለው። ዓም የሆነ ኢማም አለ፣ ጠቅላይ የሆነ ኢማም ማለት ነው። አርባዒን ሸርሐቸው ላይ እንዳስቀመጡት ማለት ነው። الدين النصيحة የሚለው ሐዲስ ከስር። ስለዚህ ዓም የሆነ ኢማም ማለት አጠቃላይ ሰዎችን በመሪነት የሚያስተዳድር የሙስሊሞች ገዢ ማለት ነው። ጠቅሉ ኢማም ማለት ነው። አሁን የተፈለገበት ይሄ ነው እዚህ ቦታ ላይ። ሁለተኛው ኢማም ደግሞ ኻስ አለ፣ በየሁኔታው ኢማምነት የሚሰጠው ማለት ኃላፊነት የሚሰጠው ሰው ማለት ነው። የመስጂድ ኢማም ይኖራል፣ የሰፈር አሚር ይኖራል። ሙሳፊር ስንሆን ሶስት ከሆንን አንደኛችንን አሚር ልናደርግ እንችላለን። ከዛ ውጪ እዚህ ቦታ ላይ የተፈለገው ኢማም አጠቃላይ ገዢው ሀገር ገዢ የሆነ ሙስሊም መሪ ማለት ነው የተፈለገበት። ስለዚህ እሱ ሊኖራቸው ይገባል። የተፈለገው ይሄ ነው። ስለዚህ ኢማምን መታዘዝ አለብን፣ መሪን መታዘዝ አለብን ስንል የመስጂዱ ነው። የመስጂዱ ኢማም በቦታው ኢማም ነው፣ ኃላፊ ነው። ለምሳሌ እያሰገደ ከሆነ እንከተለዋለን፣ አንቀድመውም፣ ወይም ከሱ እኩል አንሆንም፣ ወይም ከሱ በጣም ወደ ኋላ አንዘገይም። በሰላት ጉዳይ ስለሆነ ኢማም የሆነው። ሁለተኛ የመስጊዱ ባለስልጣን ነው። ሰላትን ዝም ብለን ረዋቲብ የሆነን ሰላት ፈርድ የሆነን ሰላት በራሳችን ኢቃም ብለን እሱ እያለ መስገድ አንችልም። ወለው የሀገሪቱ መሪ እንኳን ቢመጣ መስገድ ካለበት እሱን አስፈቅዶ ነው የሚሰግደው። ወይ ሙሳፊር ለምሳሌ ቢሆኑና ለየት ያለ ጀማዓ መስገድ ፈልገው ቢሆን ሰውየውን ያስፈቅዱታል። እንዲህ አይነት ሀጃ ስላለበት ልንሰግድ ነው በጣም ነው የሚሰግዱት እንጂ በሱ መስጂድ ውስጥ እንደፈለጉ አይሆኑም። ስለዚህ ከዚህ ውጪ ኢማም የተፈለገበት ኢማም ሊኖራቸው ይገባል ሲባል ይሄ ነው። ኢማም የሀገር ገዢ የሆነ መሪ የሆነ ሙባይዓ ቃል የሚገቡለት የሚታዘዙት ለጂሃድ ለጁምዓ ለጀማዓ ኃላፊነት የሚወስድ ጉዳያቸውን የሚያስተናብር መሪ ሊኖራቸው ይገባል ነው። ስለዚህ አሉ فهذا فيه እዚህ ላይ እንግዲህ አሉ አሁን ባሳለፍነው ጉዳይ فيه ባሳለፍነው ጉዳይ ውስጥ ምን አለ? أنه لا يكون الإنسان ነገሩ እኮ አይሆንም፣ لا يكون الإنسان አንድ ሰው አይሆንም مع الجماعة المخالفة መሆን የለበትም ማለት ነው። መሆን የለበትም ከጀማዓ ጋር መሆን የለበትም። ሙኻሊፍ ለሆነች ለማ لمنهج الحق ትክክለኛውን መንገድን ለምትኻልፍ መንገድ ትክክለኛውን መንገድን ለምትኻልፍ መንሃጅ ወይም ደግሞ አካሄድ አካል አባል መሆን የለበትም ሙስሊም የሆነ ሰው ማለት ነው። ወላ የኩኑነ ደግሞም አይሆኑም እነሱ እነዚህ ሰዎች ጀማዓተን ጀማዓም አይሆኑም እንግዲህ ማለት ነው። ልብ በሉ አንድ ሰው የጀማዓ አካል ነኝ ሊል አይገባም ሐቅን ላልያዙ አካላት በፍጹም። አንዱ መሰረታዊ ነጥብ ይሄ ነው። ሐቅ ያልያዘ አካል ጀማዓ ስለማይባል የጀማዓ አካል ነኝ እንዳትል።
ቢድዓ ላይ ያሉ ሰዎች ጀማዓ አይባሉም ብለናል። ሸይኹል ኢስላም ተይሚያ የተናገረው ንግግር ለዚህ በጣም ምርጥ ንግግር ነው፣ እንዳትረሱት። ምንድነው እሱ? أن السنة مقرونة بالاجتماع كما أن البدعة مقرونة بالافتراق يقال أهل السنة والجماعة كما يقال أهل البدع والفرقة እንዳለው ማለት ነው። ስለዚህ ምን ጊዜም ጀማዓ የሚባለው ከሀቅ ጋር እንዳለ ወቅ፣ ሀቅ የሌለበት ጀማዓ የለም ማለት ነው። ምናልባትም ፉርቃ ይኖራል ማለት ቡትንትን ጀማዓ የሆነ ስብስብ ይኖራል። ለዛ ነው አንደኛ ጀማዓ ለመባል ሀቅ መሆን አለበት ነው። ሙኻሊፍ ሊሆን አይገባውም لمنهج الحق። ሁለተኛ እዚህ ላይ መሞል ያለበት ነገር አሉ ሁለት ሸርጥ መሟላት አለበት አሉ። መርሳት የሌለብን ክለሳ ነው። አንደኛ أن يكون منهجهم الكتاب والسنة ቁርአንና ሐዲስ መሆን አለበት መንገዳቸው መንሀጃቸው። ومنهج السلف الصالح የሰለፎችም መንገድ የቀደምቶቹ ምርጦቹ መንገድ መንሀጅ መሆን አለ። መንሀጅና አቂዳ፣ መንሀጅ ሲባል መንገድ ማለት ነው። መንሀጅ ማለት መንገድ ማለት ነው። ሙዓመላቸው ላይ፣ እስቲድላላቸው ላይ፣ አካሄዳቸው ከሰዎች ከካፊር ከሙስሊም እርስ በርሳቸው የሚኖራቸው ኑሮ ሁሉ አቂዳቸው፣ ዒባዳቸው፣ አጠቃላይ ያላቸው እንቅስቃሴ መንሀጅ ይባላል። መንገድ ማለት ነው። ለዛ ነው አቂዳ ከተስተካከለ መንሀጅ ይስተካከላል። አቂዳ የሁሉ ነገር መሰረት ስለሆነ አቂዳው ካልተስተካከለ መንሀጁ አይስተካከልም ማንም። ስለዚህ መንሀጁ ቁርአንና ሐዲስን መኻለፍ የለበትም። አንደኛ ነጥብ ነው። ሌላኛው وأن يكون لهم ሊኖራቸው፣ በነገራችን ላይ እዚህ ላይ ቁርአን ሐዲስ አሉና ومنهج السلف الصالح አሉ። ሰለፍ الصالح ማለት ምርጥ ቀደምቶችንም መንገድ መኻለፍ የለበትም ወይም እዛ ላይ መሆን አለበት አሉ። የእነሱ መንገድ ከቁርአንና ከሐዲስ ውጭ አይደለም። የእነሱ መንገድ ማለት ነው ቁርአንና ሐዲስ ማለት። ቁርአንና ሐዲስን ተግብረው ስላሳዩን ነው። ቁርአንና ሐዲስን ተረድተው ስላሳለፉት ነው። የእነሱንም መንገድ እንደ ሶስተኛ የተቆጠረ እንዳይመስላቸው። ቁርአንና ሐዲስ ማለት ነው የእነሱ መንገድ። በተግባር ግን ሲገለጽ ቁርአንና ሐዲስ የእነሱ መንገድ ነው። ኖረው አሳይተውናል። ስለዚህ ከዛ መንገድ ውጭ የሆነ ቁርአንና ሐዲስ ነው እንኳን ቢልም አይሆንም። وأن يكون لهم إمام ሊኖራቸው ይገባል ኢማም አሉ። مسلم ሙስሊም አሉ። አያችሁ እዚህ ውስጥ احتراز አለው፣ ካፊር አይሆንም። ሙስሊም የሆነ ኢማም ሊኖራቸው ይገባል። يقودهم የሚመራቸው አርአያ የሚሆናቸው፣ ويرجعون إليه ወደሱም የሚመለሱበት የሆነ ኢማም ሊኖራቸው የግድ ነው። فلا دين እምነት የሚባል ዲን የሚባል ነገር የለም፣ እምነት የለም إلا بجماعة በጀማዓ እንጂ ዲን የለም። ያለ ዲን ጀማዓ የለም። ምንድነው? ያለ ጀማዓ ዲን የለም። በጥቅሉ ለምንድነው ከተባለ አላህ Subhanahu Wa Ta'ala ያዘዘን እምነትን ለግል አድርጎ አይደለም። በጥቅሉ እምነታችን የግል ሃይማኖት አይደለም። እምነታችን የጋራ ሃይማኖት ነው። የጋራ ሃይማኖት ነው ማለት ሐቅን ያሉ ሰዎች መንገድ የጋራቸው ነው። አላህ Subhanahu Wa Ta'ala ለዛ ነው ብዙ ጊዜ ሲያዘን በጀማዓ አድርጎ ነው የሚያዘን። ፋቲሃንም ስታይ اهدنا الصراط المستقيم ነው የምንለው። اهدنا ምራን ብለን ነው። ብዙዎች አንድ ራስህን ብቻ አይደለም የምታስብ፣ اهدنا ምራን። እምነት የሰውየው የግሉ እንደፈለገ የሚያደርገው ነገር አይደለም። አላህ Subhanahu Wa Ta'ala ሰጥቶ ተከተሉት ያለን ጉዳይ ነው፣ በጋራ ማለት ነው። يا أيها الذين آمنوا يا أيها الذين آمنوا يا أيها الذين آمنوا እያለ ነው አላህ Subhanahu Wa Ta'ala የሚጠራን። ስለዚህ ያለ ጀማዓ ምን የለም፣ ዲን የለም። ይሄ ማለት ነው። ሁለተኛ ولا جماعة إلا بإمام፣ ጀማዓ ደግሞ አይኖርም መቼም ያለ አውራ ያለ መሪ፣ ያለ መሪ ጀማዓ የለም አይደል? ይሄ ኡማ ጀማዓ አለው። ልብ በሉ፣ ጀማዓ የለም ያለ ኢማም ጀማዓ የለም ምንድነው ሲባል አሁን እኛ ሀገር አሁን የማን ነው ኢማሙ እንዳትል፣ የነብዩ ሰለላሁ ዐለይሂ ወሰለም ኢማምነት ለሁላችንም ነው። በመጀመሪያ ጀምሮ إمامنا وقدوتنا አይደል? እኛ እኮ ኢማማችን ቁድዋችን የመጀመሪያው መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ የእሳቸውን መንገድ እየመራ ያለ ሰው ሁሉ ወደ መልእክተኛው መንገድ ነው እየመራን ያለው። ስለዚህ ይሄ ጀማዓ ማን ነው የመጀመሪያው ኢማሙ ከተባለ መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ ያ ጀማዓ በእሳቸው ስር የተሰባሰበ የነበረው መጀመሪያ እዛው ቦታ ላይ ሐዲር የነበረው ሰሃባ ነው ማለት የመልእክተኛው ባልደረቦች ናቸው። ስለዚህ እነሱ ያሉበትን አቋም መያዝ በዘመንም በጊዜም በቦታም ባንገናኝም የዛ ጀማዓ አካል ትሆናለህ። አህል ሱና ወል ጀማዓ ትባላለህ ማለት ነው። እዛ ነው ያለ መሪ ምን የለም ጀማዓ የለም። ትክክል ነው። ያለ መሪ ጀማዓ የለም። ስለዛ ነው ወላ የኩኑ ምንድነው ወላ ጀማዓተ ኢላ ቢኢማሚን ወላ ኢማመ ኢላ ኢማም ደግሞ አይሆንም። ኢማም የሚባል ነገር ደግሞ ኢማም አይባልም ጭራሽ إلا بسمع وطاعة በመስማትና በመታዘዝ እንጂ ኢማም ኢማም አይደለም። ኢማም ኢማምነቱ የሚታወቀው ስትሰማው ስትታዘዘው ነው አይደል እንዴ? ኢማም ኢማም ተባለ ማለት ምን ማለት ነው? ስትሰማው ስትታዘዘው ነው። ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው عبده ورسوله እንላለን። رسول لا يعصى፣ በምንም ተአምር አይታመጹም። ከዛም ደግሞ እሳቸው ከዛ በኋላ የሚሾሙትን ኢማሞችን መሪዎችን እንድንታዘዛቸው ومن أطاع الأمير فقد أطاعني አሉ። አሚርን የታዘዘ ማለት እኔን በእርግጥ ታዞኛል አሉ። አሚርን ያመጸ ማለት ደግሞ እኔን አምጾኛል አሉ። በትክክል መሪያችን የሆነውን መታዘዛችን ዋናውን ኢማማችንን ረሱሉን ሰለላሁ ዐለይሂ ወሰለም መታዘዛችን ነው። አለበለዚያ እሱ ለማንነቱ አንታዘዘውም። የመልእክተኛውን ትእዛዝ ልክ ሲኻልፍ እንተዋለን። በቃ የሱ ትእዛዝ ያበቃለታል። ምክንያቱም እሱ በሸሪዓው መሰረት ነው ማዘዝ ያለበትና እና ولا إمام إلا بسمع وطاعة። ኢማም ደግሞ ኢማም አይባልም መስማትና ምን ከሌለ መታዘዝ። አያችሁ፣ መስማት መታዘዝ አለመኖሩ ኢማም የለም ማለት ነው። ኢማም አለመኖሩ ጀማዓ የለም ማለት ነው። ጀማዓ የለም ማለት ዲን የለም ማለት ነው። አያችሁ፣ ዲናችን ማለት ይሄ ነው። የመስማትና የመታዘዝ ዲን ነው። ዛሬ ግን ይሄ ነገር ጠፍቶ ምናልባትም አንዳንድ ፍልስፍናዎች፣ አንዳንድ አመለካከቶች ሰርገው ገብተው ሙስሊሞች መካከል አሚርን የሀገር መሪን ምናምን መታዘዝ ማለት ይሄ ንጉስ አገልጋይነት፣ ፈሪነት፣ ያልገባው ሰው መሆን ምናምን ተደርጎ ነው የሚወሰደው። ከዛ በተቃራኒው ደግሞ ንጉሱን እንደምንም ለማውረድ፣ መሪውን እንደምንም ለማውረድ መበጥበጥ፣ መረበሽ ምናምን የመብት ታጋይ ጀግናነት ምናምን ሙጃሂድ ምናምን ተደርጎ ነው የሚሳለው። ይሄ ምን ስለሆነ ነው? አላወቁትም። ዲን የለንም ማለት ነው። ጀማዓ የለም፣ ዲን የለም። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ለማስከበር የመጨረሻ አደጋ እንኳን፣ የመጨረሻ ራስህ በህይወትህ በንብረትህ ላይ አደጋ እንኳን ቢያደርስ ሶብር፣ ታገስና ታዘዝ አሉት። ታገስና ታዘዝ። ለምን? ዲን ነው ማለት ነው መጨረሻው ነገሩ። ዲን አይኖርም ማለት ነው። ምን ከሌለ? ጀማዓ ከሌለ። ከተበጣበጥን ምን ዲን ይኖራል? ስለዚህ ነው ይህንን ዲናችንን የሚያጠፋው ታዲያ ምንድነው ማለት ነው? ቢድዓ ነው ማለት ነው። ተስማምተናል አይደል? የሚበታተን ቢድዓ ነው ብለናል። ልብ በሉ። ለሙስሊሞች አንድነት የሚጨነቅ ሰው መጀመሪያ መጠየፍ ያለበት ቢድዓን ነው። ሐቂቃ በትክክል አንድነት የሚያስጨንቀው ሰው ማለት ነው። በቃ ምክንያቱም ሙስሊሞችን ሊያባላቸው ሊያጣላቸው የሚችለው ቢድዓ ነው። ከሐዲሱም እንደተረዳ ነው። የዕርባድ ኢብኑ ሳሪያን ሐዲስ ልብ ብለህ አስተንትን። የሸይኹል ኢስላም ተይሚያም የቅድሙ ንግግር በደንብ እንደሚያስረዳን ሱናን ስንይዝ አንድ እንሆናለን፣ ቢድዓ ሲመጣ እንበታተናለን። ስለዚህ ቢድዓ መጣ ማለት ዲን የለም ማለት ነው። ምክንያቱም ጀማዓችን ይበታተናላ። ይሄ ነው አሳሳቢው ነጥብ። ስለዚህ ነው ولا سمع ولا إلا بسمع وطاعة هذا منهج المسلمين። ይሄ የሙስሊሞች መንገድ ማለት ይሄ ነው። አያችሁ፣ የሙስሊሞች መንገድ ማለት ይሄ ነው። መስማት መታዘዝ ለኢማም ምን ይፈጥራል? ጀማዓን ይፈጥራል። ጀማዓ መኖሩ ደግሞ ምን አለ ማለት ዲን አለ ማለት ነው። ይሄ የሙስሊሞች መንሀጅ ነው። وهذا هو السنة التي يشرحها رحمه الله تعالى። እቺ ነች ያቺ ሱና። ይሄ ሸኹ የሚሸርህልን ሱና ማለት እቺ ዲን ነች። ይሄ እምነት ነው። ማን የሚሸርህልን? ሸኹል በርባሃሪ የሚያብራራ ሸርሁ ሱና ያላችሁ ይሄ ሃይማኖት ነው ነው የሚሏችሁ ሸኹል ፈውዛን ሐፊዘሁላሁ ተዓላ። ገብታችኋል? ይሄ ነው የሙስሊሞች ሃይማኖት ማለት መንሃጃቸው ምንድነው? መንሃጃቸው ገብታችኋል? ግን የሙስሊሞች መንሃጅ ነው ይሄ ያለ መንገዳቸው ይሄ ነው። ምንድነው እሱ? ሙስሊሞች መንገዳቸው መስማትና መታዘዝ ነው አይደል? ለማ ለመሪዎቻቸው። መሪዎቻቸው ሲባል የሀገር መሪዎች ብቻ ሳይሆኑ ሁለት አይነት መሪ ነው ያለው፣ ዑለማና ኡመራ። ዑለማና ዑመራዎችን ነው የምንታዘዘው። አሁን መልእክተኛ የለም አጠገባችን። ዑለማዎች ዲኑን፣ ስርዓቱን፣ መንገዱን ያሳያሉ፣ ይጠቁማሉ፣ ያስተምራሉ። ኡመራዎች ተፈጻሚ ያደርጋሉ። ሁለቱም ትልልቅ ወዚፋ ያላቸው አካላት ናቸው። ረሱል ሰለላሁ ዐለይሂ ወሰለም الدين النصيحة ብለው መጨረሻ ላይ ولأئمة المسلمين ያሉት እነዚህን ነው። ولأئمة المسلمين የሙስሊም አኢማዎች ማለት ሁለቱ ናቸው። አሚሮችና ምንድነው ዑለማዎችና አሚሮች ናቸው። ስለዚህ የሙስሊሞች ሃይማኖት ማለት ዑለማዎችን እየሰማን ገዢዎቻችን እየሰማን ከኖረን እምነታችን አለ፣ ጀማዓችን አለ ማለት አንበታተንም። ዑለሞችን ከሰማቸው እኮ ሐቁን ከባጢሉ ለይቶ ይነግሯል። ሱናውን ከቢድዓው ሽርኩን ከተውሂዱ ያብራሩልሃል። መስማት መታዘዝ ማለት ያ ነው። ይሄ የሙስሊሞች እምነት ነው። ይሄ ነው ሸኹም እየሸረሀ የያዘው እየሸረሀልን እያብራራልን ያለው ኪታባችን ላይ ሸርሁ ሱና ማለት በጥቅሉ ይሄ ነው። የሙስሊሞችን መንሃጅ ነው የሚያብራራው። ይሄ ነው። ምን አለ መጨረሻ وهذا هو السنة ይሄ ነው ሱና ማለት። السنة ሱና ማለት እሷ ነች። التي يشرحها رحمه الله تعالى ያ የሚያብራራት የሆነች ሸኹ አላህ ይዘንለትና ማለት ነው። ማን? ሸኹ አልበርባሃሪ እያብራራው የጀመረው ይሄንን ሱና ነው ሊያብራራላችሁ የፈለገው። ዲናችንን መጨረሻው ይሄ ነው። وفي هذا ስለዚህ እዚህ ቦታ ላይ በዚህ ጉዳይ ላይ በዚህ አሁን ባየነው ባብራራነው መሰረት نهي ክልከላ አለ። عن الشذوذ ከማፈንገጥ ተከልክለናል። ማፈንገጥን ተከልክለናል። في الآراء በግል አስተያየት፣ والمخالفات ሙኻለፋት መጻረር፣ ዝም ብሎ መጻረር ተቃውሞ ማለት ነው። خالف تعرف የሚባል ነገር አለ። ባለፈው እንዳልኳችሁ ስትቃወም ሰው ያውቃል። በቃ ወጣ ትላለህ፣ ለየት ስለምትል የሆነ ሰው አሃ ይሄም አለ እንዲህ ይላል። በቃ ትኩረት ለመሳብ የሚኻለፍ ሰው አለ። ቀላል አድርጎት ማለት ነው። የሙስሊሞችን መበታተን ምናምን ምንም ቦታ የማይሰጠው ሰው አለ። በቃ ብትንትናቸው ይውጣ፣ እሱ ብቻ መናገሩን ነው የሚያየው። ከኋላ ተከትሎት የሚመጣውን ነገር እኔ በተናገርኩት እኔ በማደርገው ነገር ምን አይነት ነገር ነው እየተፈጠረ ያለው አያይም። شذوذ ብቻ ለየት ለማለት ማለት ነው። ባለፈው እንዳልኳችሁ በዚህ የታወቁ ሰዎች አሉ። شاذ የሆኑ ወጣ ያለ ነገር ጽፈው ወጣ ያለ ነገር ተናግረው ትኩረት መሳብ የሚፈልጉ ሰዎች አሉ። ምሳሌ ዩሱፍ አልቀርዳዊ ይጠቀሳል በዚህ፣ ሀገራችን ሐሰን ታጁ ይጠቀሳል በዚህ። ምክንያቱም እሱ ራሱ መሪው እሱ ስለሆነ ነው። በቃ የሆነ ነገር ለየት ብሎ ማወያየትና ማነጋገር አነጋጋሪ ሆኖ መገኘት ይፈልጋል። እሱ አነጋጋሪ መሆኑን ትኩረት መሳቡን ብቻ ነው የሚያስበው። በመካከል ግን ሙስሊሞች የሚበታተኑትን በአቋም የተነሳ የሚለያዩትን አያስበውም እሱ። ይሄ በጣም የተከለከለ ጉዳይ ነው። አንተ ትኩረት እስባለሁ ብለህ ሙኻለፋ ድሮ ስትደግፈው የነበረውን ነገር በተለየ መልኩ እስቲ ይሄንንም እንየው፣ እስቲ ለውይይት በሩን ክፍት እናደርገው ምና እሱ እንዳለው ማለት ነው። መጽሐፉ ላይ ክፍት ነው፣ እስቲ እንዲስ ብንል ምን አለበት? ምን አለበት እንዲስ ብል ይሄ ሐሳብ ቢመጣስ እንዲህ ብንልስ? ይሄንን ደግሞ የሚገርማችሁ فكر الإسلامي ይሉታል። እስላማዊ ፊክራ ፍልስፍና ማለት ነው። እስላማዊ ፍልስፍና የሚባል የለም ሸሪዓችን ላይ። ኢስላም ወህይ ነው እንጂ فكر የሚባል ወይም ደግሞ أفكار ፍልስፍና ቦታ የለውም። ስለዚህ ይሄን እስልምና እስላማዊ ፍልስፍና ይሉትና መጨረሻ ላይ ምን ይሉታል? የሰዎች የማሰብ ነፃነት፣ የፈለጉትን የመናገር ነፃነት። ታዲያ እኛ በማሰብና የፈለጉትን የመናገር ነፃነት ዲናችን ውስጥ ገብቶ ሰው ይቧረቃል? ሌላ ቦታ ነው ነፃነቱን የሰጡት ርዕስ ላይ ሄዶ ይቧርቅ ወይም ያውራ። ዲናችን ግን አላህ Subhanahu Wa Ta'ala ጨርሶ اليوم أكملت لكم دينكم ብሎ ሞልቶ የሰጠን እምነት ነው። ስለዚህ شذوذ አይፈቀድም። ልብ በሉ። شذوذ ማለት ምንድነው? ለየት ብሎ ማፈንገጥ ማለት ነው። ለየት ለማለት ጥረት ማድረግ፣ የሆነ ወጣ ያለ አመለካከት ለመያዝ እስቲ እንዲህ ባስብስ እንዲህ ቢሆንስ እያሉ አዲስ ፍልስፍና ማምጣት የነሱ መንገድ ነው። ይሄንንም አድናቂዎች አሏቸው። አቤት የተለየ ነገር አመጡ፣ አሁን ገና ማንም ያልደረሰበትም ማንም ያላወቀውም የገባቸው ምናምን እየተባለ የሚያደንቃቸውም አይጠፋም። ስለዚህ ይሄ ነው። ይሄ ግን እንዳይገርማችሁ ተከታይ ያገኛሉ። እንኳን አይደለም ሌላ ነገር ቢጽፍ ብያለሁ እኔ ከዚህ በፊትም እንላለን። ነብይ ነኝ ቢልም ተከታይ አያጣም እሱ። እኔ ነብይ ነኝ خاتم الأنبياء ነኝ እኔ ብሎ ኪታብ ቢጽፍ ማለት ነው የሚከተለው አያጣም፣ የሚያነብለት አያጣም። ለምን ማንኛውም የሚጮህ ሰው ተከታይ አለው። ሙሰይለመተል ከዛብን የተከተሉት ሰዎች እኮ ይገርማሉ ምን አይነት ሰዎች እንደነበሩ። ነብይ ነኝ ብሎ ሲነሳ የተከተሉ ሰዎች ማለት በወቅቱ። ስለዚህ ማንም ሰው ቢጠራ የሚከተለው አለ። ወጣ ማለቱ ግን አላህ Subhanahu Wa Ta'ala ፊት ግን ያስጠይቃል። ስለዚህ መጠንቀቅ አለብን። ሙኻለፋ وأن الإنسان የሰው ልጅ يلزم الجماعة ጀማዓን አጥብቆ መያዝ አለበት። ما داموا ليسوا على ضلال በቃ እስከሆኑ ድረስ ጥመት ላይ እስካልሆኑ ድረስ፣ ጥመት ላይ እስካልሆኑ ድረስ ያንን ጀማ አጥብቆ ነው መያዝ ያለበት እንጂ ለመበታተን ለመነጠል የራሱን መንገድ ለመፈለግ ሁሌም ቀዳዳ የሚፈልግ ሰው መሆን የለበትም። ባገኘው አጋጣሚ የሚበታትን ሰው መሆን የለበትም። ቢቻለው ሙስሊሞቹን ሙእሚኖችን የሚያስማማቸውና ትክክለኛ አንድነትን እውነተኛ አንድነትን ሊያመጣላቸው የሚችል ነገር ሊያስጨንቀው ይገባል። ምክንያቱም መለየታችን ፈልገነው አይደለም፣ ቅጣት ነው ለኛ፣ አዛብ እኮ ነው። እነሱ ግን ይህንን ልዩነትን መምጣቱን ቅድም ያልኳቸው አይነት ሰዎች ልዩነቱን እንደምን እንደሚቆጥሩት ታውቃላችሁ? ልዩነት ይመጣል እኮ ስትላቸው ይምጣ ይምጣ ነው የሚሉ። እሺ ከመጣስ ውበታችን ነው፣ ውበታችን ነው። ያን ልዩ የተለያየን መሆናችን ባለ ብዙ color መሆናችን በቃ ይሄ ማለት ነው ይላል። በል እንደውም አንዳንድ ሐዲሶችን በዚህ ለመፈሰር ይሞክራሉ። يشد بعضه بعضا ማለት አንዱ አንዱን ያጠናክራል ማለት ነው። አንዱ ቆርቆሮ፣ አንዱ ሚስማር፣ አንዱ ግድግዳ፣ አንዱ አጥር ስለሆነ በቃ አንዱ ሱኒ፣ አንዱ ደግሞ ሺዓ፣ አንዱ ኹራፊ፣ አንዱ ሱፊ ምናምን ሆነን በቃ ይሄ ውበታችን ይላል። ይሄ ውበታችን አይደለም፣ አዛብ ነው። ልዩነታችን ለኛ አዛብ ነው። የምንፈልገው አንድነታችን። ስለዚህ ልዩነታችን ቅጣት እንጂ ውበት ምናምን አይደለም። ስለዚህ ይሄ የተከለከለ ነው። መሆን ያለብን ከአንድነት ጋር ነው። እስከ ሐቅ ላይ እስከሆኑ ድረስ ነው። ልብ በሉ ደግሞ ሐቅ ላይ እስከሆኑ ድረስ ነው። ይሄንን ما داموا ليسوا على ضلال ብሏል። ይሄን አስምርበት። ሐቅ ላይ እስከሆኑ ድረስ፣ ባጢል ላይ ጥመት ላይ እስካልሆኑ ድረስ ነው እነዛ ሰዎች አብራቸው የምትሆነው። قوله እንዲህ ማለቱ ይሄንን ጀማዓ የተነጠለ ሰው እንግዲህ ምን አለ? خلع ربقة الإسلام من عنقه በእርግጥም አውልቋል የእስልምናን ዘለበት ከአንገቱ አለ። ይሄ እንዴት ሆነ? ከአንገቱ የእስልምናን ዘለበት ምንድነው? የእስልምና ዘለበት ለምን ዘለበት ተባለ? ይሄ አገላለጽ እንዴት ነው ካላችሁ كان من عادات العرب ከአረቦች አደት የተለመደ ነገር ነበረ። أنهم እነሱ يضعون ያደርጉ ነበረ للأغنام ለአግናሞቻቸው ለፍየሎቻቸው ያደርጉ ነበረ። رباطا ማሰሪያን ያደርጉ ነበር። ማሰሪያ ያደርጉ ነበር። ፍየሎቻቸውን የሚያስሩበት ማሰሪያ ነበራቸው። ያ ማሰሪያ ደግሞ የት ነበረ? في رقابها እዚህ ጫንቃቸው ላይ ያደርጉት ነበረ። ማሰሪያ ጫንቃቸው ላይ ወይም አንገታቸው ላይ ያስሩና ግመል ፍየሎቻቸውን ወይም ደግሞ ሌሎች ንብረቶቻቸውን ከብቶቻቸውን حتى لا تتفرق وتضيع حتى ማለት እዚህ ጋር ለዒላ ነው ለጋያ አይደለም። ማለት እንዳትለያይና እንዳትጠፋ ማለት ነው። እስክትጠፋና እስክትለያይ ሳይሆን ወይም ደግሞ እስከዚህ እስከ ተብሎ ሳይሆን የሚፈሰረው ሐታ እንዳትለያይና እንዳትጠፋባቸው ሲሉ፣ ምክንያቱም አብሮ ገመድ ላይ ገመድ ካልታሰረበት ይጠፋል አይደል? ይሄን ገመድ ያደርጉባቸውና በዚህ ብቻ አያበቃም፣ አንገታቸው ላይ ብቻ ማድረግ አይደለም፣ እርስ በራሳቸው ደግሞ እንደ ሰንሰለት ይቀጣጥሉላቸው ነበር። ወያኩለሃ الذئب ተኩላም እንዳይበላት እንዲያደርጉ ነበር ግመሎች እንትን ፍየሎቻቸውን። ወሃዚህ الأربطة እነዚህ ደግሞ አንገት ላይ የተደረጉት ገመዶች ፍየሎቹ አንገት ላይ የተደረጉት ገመዶች ተኩኑ ትሆን ነበር ሙተሲለትን የተቀጣጠለች ትሆን ነበር። የተቀጣጠለች የተያያዘች የተሳሰረች ትሆን ነበር። ቢሐብልን በሌላ ገመድ ማለት ነው። ዋሂድን በአንድ ሌላ ገመድ ደግሞ የተንጠለጠለች የምን የተቀጣጠለች ትሆን ነበረች። የጅመዑሃ የሚሰበስባት ሁሉንም አንድ የሚያደርጋቸው ልክ እንደ ሰንሰለት ማለት ነው። አንዱ አንገት ላይ አንድ ገመድ ይገባል፣ ሌላኛውም አንገት ላይ ሌላ ገመድ ይገባል። ሁላቸውም ላይ ይገባና እነዚህን አንገቶቻቸው ላይ ያለውን ገመድ ደግሞ የሚያስሩበት አንድ ገመድ ይኖራቸዋል ማለት ነው። ግልጽ ነው አይደል? ይሄ አደት ነበረ ነው። ከዛ ነው ረሱል ሰለላሁ ዐለይሂ ወሰለም የእስልምናን ዘለበት አውልቋል ብለው የተናገሩበት። ከዚህ ከተሳሰሩበት ገመድ ሙስሊሞች ልክ ማዕናዊ የሆነ ገመድ ማለት ነው። ፍየሎቹ ሐሲይ በሆነ ትክክለኛ በሆነ ገመድ እንደተሳሰሩት ሙስሊሞች ደግሞ በገመድ ተሳስረዋል። ማዕናዊ በማይታይ ገመድ ማለት ነው። ሐብሉላህ የአላህ ገመድ ቁርአን የመልእክተኛው መንገድ ማለት ነው ሰለላሁ ዐለይሂ ወሰለም። ስለዚህ ልክ እንደዛ ነው የመሰሉት መልእክተኛው ያንን ገመድ አውልቆ ጥሏል ብለው የወሰፉት ለዛ ነው። يجمعها في أجل من أجل المحافظة عليها እሷን ለመጠበቅ ሲባል ነው። ከመጥፋት ለመጠበቅ ሲባል እንዲህ ያደርጉ ነበር አረቦች። ስለዚህ ፈሸበሐ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አመሳሰሉት ነገሩን ማለት ነው። አመሳሰሉት لزوم الجماعة بهذا الأمر ጀማዓን አጥብቆ መያዝ በዚህ አመሳሰሉት። ልክ እንደ ግመሎቹ እንደ ፍየሎቹ አመሳሰሉን እኛን። ፍየሎቹ ገመድ አንገታቸው ላይ ገመድ እንደተደረገው እኛም አንገታችን ላይ ገመድ አለ ማለት ነው። ያ ገመድ ምንድነው? ላኢላሃ ኢለላህ ነው፣ ቁርአን ነው፣ ሐዲስ ነው፣ የመልእክተኛው ሰለላሁ ዐለይሂ ወሰለም መንገድ ነው። ስለዚህ ያንን መንገድ እምቢ ያለ ሰው ልክ ከፍየሎቹ መካከል እምቢ ብላ አንገቷ ላይ የነበረውን ገመድ እንዳወለቀች ተቆጠረ። እሷ በተኩላ መበላቷ አይቀርም። ይሄንን ነው شذ في النار ያሉት ረሱል ሰለላሁ ዐለይሂ ወሰለም። ያፈነገጠ ومن شذ شذ في النار ያሉት ይሄንን ነው። ያፈነገጠ እሳት ውስጥ ይጣላል ማለት ነው። ይሄ ነው እምቢተኛ ነውና ከእስልምና ይወጣል። ይሄ ነሱል ሐዲስ ነው ብለውን ነበር መጀመሪያ ታስታውሱ ከሆነ። እና ይሄን ለመጠበቅ መልእክተኛው ሰለላሁ ዐለይሂ ወሰለም ይሄን አለ فإن الجماعة ጀማዓችን ስብስቡ ይሄ ሙስሊሞቹ ጀማዓ الجماعة ማን እንደተፈለገበት በኋላ እንመጣበታለን። هي الرباط الواقي رباط الواقي ጠባቂው ገመዳችን ቋጠሮ እሱ ነው። ዋቂ ጠባቂ ገመዳችን እሱ ነው። ምኑ ጀማዓችን ማለት ጠባቂ ገመዳችን ነው። የታሰርንበት ገመድ ማለት ነው ጀማዓው። من المهالك ከመጥፊያዎች ማለት ነው። መሃሊክ መጥፊያዎች ብዙ ናቸው።
ልትጠፋባቸው ከምትችላቸው ብዙ መንገዶች የሚጠብቅህ ከጀማዓ ጋር መሆንህ ነው። ከጀማዓ ጋር መሆን ምን ጊዜም ከጥፋት ያድናል። ለዛ ነው አላህ ለዛ ሙስሊሞች የራሳቸው የሆነ መንገድ አይደለም የሚፈልጉት። ሁሌ የምንጠይቀው ፋቲሃ ላይ አላህን ምን አይነት መንገድ ነው? اهدنا الصراط المستقيم ብለን صراط الذين أنعمت عليهم አያችሁ፣ ጸጋህን የዋልክላቸውን ሰዎች መንገድ እንላለን። የሆነ የራስህ መንገድ አይደለም የምትፈልገው የሆኑ ሰዎች የሄዱበትን መንገድ ነው። እነዛ ማለት ነቢያቶች፣ ስዲቆች፣ ሳሊሖች፣ ሹሃዳዎች ናቸው። ስለዚህ ይላሉ ሸይኹል ኢስላም መሐመድ ብን አብዱል ወሃብ ከዚህ ዱዓ የምንረዳው ነገር አንድ ሰው የግሉ ራእይና የግሉ መንገድ ሊኖረው አይገባም። የግሉ በቃ ወጣ ያለ መንገድ ልከተል ማለት አይችልም። ይሄ አመለካከት እንደሚመስለኝ እንደሚሆነው እኔ እንደዚህ ነው ምናምን የራሱ ራእይ የሚባል የለውም። በል እንደውም رأي الإسلام የሚባልም የለም ይላሉ። رأي الإسلام ما رأي الإسلام في ذلك ብለህ ፈትዋ አትጠይቅም። የእስልምና ራእይ አይደለም። እስልምና ራእይ ስላልሆነ ማለት ነው። ምንድነው እስልምና? ወህይ ነው። እስልምና ወህይ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ያስተማሩት ኢስላም ያስተማሩት መለኮታዊ መልእክት ብቻና ብቻ ነው። አላህ Subhanahu Wa Ta'ala ወማ የንጢቁ ዐኒል ሀዋ ብሏል። ይሄ ከልብ ወለዱ እሱ አይናገርም ካለ ማን ሊናገር ነው ታዲያ? መልእክተኛው የማይናገር ከሆነ ከሳቸው በኋላ ማን ነው ከልብ ወለዱ እንዲናገር የሚፈቀድለት? እንደ ራእይ የሚባል የለም። ስለዚህ ያንን መንገድ ትይዛለህ። ከዛ መንገድ ውጪ እምቢ ካልክ ግን ሙህሊክ ነህ፣ ጠፊ ነህ ማለት ጠፊ ነህ ማለት ነው። ለዛ ነው ዳሉ ሙዲሉን ያለው መጨረሻ ላይ። ስለዚህ هي الرباط الواقي من المهالك ከጥፋት የምትጠብቅህ እሷን ጀማዓ መያዝህ ነው። የግል መንገድ እንዳይኖርህ ነው። ከሪባጥ الذي እንደዛኛው መንገድ ማለት ነው። የኩኑ እንደዛኛው ገመድ የኩኑ የሚሆነው ገመድ في رقاب الأغنام በፍየሎች አንገት ላይ እንደሚሆነው ገመድ ማለት ነው። يحفظها የሚጠብቃት የሆነ من الذئب ከተኩላ የሚጠብቃት የሆነው ገመድ እንዳለ ሁሉ ጀማዓ እኛን ከጥፋት የሚጠብቀን ገመድ ነው ማለት ነው። ገብታችኋል አይደል? አዎ፣ ከተኩላ ፍየሎችን የሚጠብቃቸው የታሰሩበት ገመድ እንደሆነ ሁሉ ጀማዓ መያዛችን እኛ ከጥፋት የሚያድነን ገመድ ነው ማለት ነው። የትኛውን ጀማዓ? የሙስሊሞችን ጀማዓ፣ የሙእሚኖችን ጀማዓ፣ ትክክለኛውን የመልእክተኛውን ሰለላሁ ዐለይሂ ወሰለም መንገድ የያዙትን ጀማዓ እንጂ የተሰበሰበ ሁሉ ጀማዓ አይባልም። ይሄ መቼም በደንብ ገብቷችኋል። ጀማዓ ሲባል ዝም ብሎ ስብስብ ሳይሆን ከሐቅ ጋር ከቁርአንና ከሐዲስ ጋር አይደል ያለ ነው ብለናል። መሪ ያለው ብለናል። እሱም የመጀመሪያው መሪ መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። ወሚን الضياع ከጥፋትም ማለት ነው። ከጥፋትም የሚጠብቃት ምንድነው? እሱ ገመዱ እንደሆነ ሁሉ እኛንም ጀማዓ ይጠብቀናል። ቀውሉሁ ስለዚህ ይሄን ጀማዓ እምቢ ያለ ያፈነገጠ ከአንገቱ ያወለቀ ሰው ምን ሆነ? ወካነ ዳለን ሙዲለን ረባ ምንድነው? ከእስልምና ከወጣ ማለት ዳል ነው لنفسه ضال في نفسه عن الطريق ጠምቶ ተጣሟል። ለራሱ ከትክክለኛው መንገድ ተጣሟል። የራሴ መንገድ አለኝ ካለ እሱ ተፈላስፌ እኖራለሁ ካለ መብትን የራስን እምነት የፈለግከውን እንደዛ አይደለም። አላህ Subhanahu Wa Ta'ala እንደፈለግን አልተወንም። ልብ በሉ። አላህ خلقنا ورزقنا ولم يتركنا حملا አይደል? ፈጠረን ረዘቀን እያበላን ዝም ብሎ ትቶናል እንዴ? በል አርሰለ ኢለይና ረሱለን ኧረ እንደውም እኛ ጋር መልእክተኛ ልኳል አይደል? ፈመን አጣዐሁ ደኸለ الጀነህ እሱን የታዘዘው ጀነት ይገባል። ወመን ዐሳሁ እሱን ያመፀው ደኸለ النار። ይሄ ነው እምነታችን እንጂ ሰው እንደፈለገ የተተወ ሰው ማለት የተተወ ነገር አይደለም። እንደፈለግ ሁን ተብሎ የራስህ መንገድ ነው፣ አንተም የራስህን አንተም የራስህን መብትህ ነው። እንደዚህ አይነት መብት የለም። ኢስላም የሚያዘን እኛን አላህ Subhanahu Wa Ta'ala እኔ ባሰመርኩላችሁ መንገድ ላይ ኑሩ፣ መልእክተኛ ልኬላችኋለሁ፣ እሱን ተከተሉ። በቃ قد كان لكم في رسول الله أسوة حسنة وما آتاكم الرسول فخذوه وما نهاكم عنه فانتهوا። ይሄን የተባለው እምነታችን ይሄ ነው። ልብ በሉ። ስለዚህ ይሄንን እምቢ ያለ ሰው ጠሟል ከትክክለኛው መንገድ مضلا لغيره ሌሎችንም አጥምሟል። እምቢ ያለ ሰው ማለት ነው። ضالا في نفسه ጠማማ ነው ለራሱ ومضلا لمن اقتدى به واتبعه ተሙ አጥማሚ ነው እሱን ለተከተለ لمن اقتدى به እሱን አርአያ ላደረገ ሰው ሁሉ አጥማሚ ነው እሱ واتبعه ለተከተለው። አያችሁ ቅድም እንዳልኳችሁ የሚከተለው ሰው አያጣም እኮ። የሚገርመው እኔ እስቲ ወጣ ልበል ብሎ ቢጽፍ እኔ አይደለም ቅድም ነብይ ነኝ ሳይሆን እንደገና ተሻሽሎ ደግሞ ጌታ ነኝ እንኳን ቢል ማለት ነው። እኔ እስካሁን አውቄ ነው ለተዋድዕ ነው እንጂ እኔ አምላካችሁ ነኝ ቢል ጌታችሁ ነኝ ቢል ማለት ነው። ተደብቄ ነው የነበርኩት እስካሁን ሐሳቤን ቀይሬያለሁ ቢል የሚገርመው የሚከተለው ይኖራል።
በቃ እውነት ነው የሚታይበት ምልክት አለ የሚል አይጠፋም። ይሄ ነው። ይሄ ትክክለኛ ነገር እኮ ነው። ለማንኛውም ተጣሪ ተከታይ አለው። ስለዚህ የተከታይ መኖር አለመኖር ሐቅን መለኪያ እንዳልሆነ በዚህ ነው የምታውቁት። ማንኛውም ተጣሪ ተከታይ አያጣም፣ የዛ እምነት ተከታይ ማለት ነው። ስለዚህ የሚከተለው ሰውን ሁሉ አጥመሟል። ለዛ ነው ዳሉን ያሉት። ዝም ብሎ ሰው በራሱ ብቻ አይኖርም። ሰው ተከታይ ይኖረዋል። ወለው ዳዕዋ ባያረግ እንኳን እያየው የሚከተለውም አይጠፋም። ስለዚህ ሙዲሉን ሊገይሪ አጥማሚን የተባለው ባይጣራስ ዳዕዋ ባያረግስ እንዳትሉ የሚከተለው ሰው አይጠፋም። ጥመትን መንገድ የጀመረ ሰው ሁሉ ይከተለዋል። ቃለ ተዓላ አላህ Subhanahu Wa Ta'ala ይሄን አስመልክቶ እንዲህ ብሏል። ወመን ዩሻቂቅ ረሱለ መልእክተኛውን ሙሻቃ መልእክተኛው ጋር የሚጻረር መልእክተኛውን የሚጻረር አላህ መልእክተኛውን የሚጨቃጨቅ ከመልእክተኛው መንገድ ንትርክ የያዘ ንትርክ የያዙ ሰዎች አሉ። ዛሬ ቢድዓ አምጥተው ሐሰና የሚሉ ማለት ነው። ቢድዓ አምጥተው ጥሩ ነው ይላሉ። ጥሩ ነው እሳቸው መልእክተኛው ሰለላሁ ዐለይሂ ወሰለም ያላስ እነዚህ ሰዎች ናቸው አንደኛ ተጨቃጫቂዎች። መልእክተኛውን የሚጨቃጨቅ አለ ሚን ባዕድ ማ ተበየነ ለሁል ሁዳ ሚን ባዕድ ማ ተበየነ ከተብራራለት በኋላ ቀጥተኛው መንገድ አለ። ልብ በል ከተብራራለት በኋላ ያንተ ማብራራት ብቻ አይደለም፣ ከተብራራለት በኋላ ቀጥተኛው መንገድ ከተብራራለት በኋላ አላህ በዚህ ቁርአን አንቀጽ መሰረት ሰዎች ላይ የሆነ ሁክም ለመስጠት ምን ያስፈልጋል? በያን ያስፈልጋል ማለት ነው። ዑዝር እንዳላቸውና እንደሌላቸው ማጥናት ያስፈልጋል ማለት ነው። ያልተብራራለት ሰው ዑዝር አለው ማለት ነው አይደል እንዴ? ነገሩ ያልተብራራለት ሰው ዑዝር አይኖረውም? ዑዝር ይኖረዋል። ያልተብራራለት ሰው ዑዝር ይኖረዋል። ለዛ ነው አንድ ሰው ዝም ብሎ ብድግ ብለን እኛ የሆነ ቢድዓ ስለሰራ ሙብተዲዕ ነው አንልም። ወይም ልክ እንደ ሙብተዲዕ ማኩረፍ፣ እንደ ሙብተዲዕ ሙዓመላ ሁሉ አይደረግም። انتبهوا ይሄንን የሚያውቀው ትክክለኛ የሱና ሰው ነው፣ ሸይኹል እስላም ተይሚያ ረሂመሁላሁ ተዓላ እንዳለው ማለት ነው እንጂ ዛሬ ይሄ ጉዳይ ግራ የገባቸው ማአት ናቸው፣ ሐዳዲዮችን ይመስል ማለት ነው። ሚን ባዕድ ማ ተበየነ ለሁል ሁዳ ምን ማለት ነው? ይሄ ልክ ሸይኹል እስላም ተይሚያ ይሄንን አባባል ምን ብሎ ነው የሚገልጸው? አንድ ሰው ሙብተዲ ሙዓመላ የሚደረገው من خالف الكتاب المستبين والسنة المستفيدة وما أجمع عليه الأئمة خلافا لا يعذر فيه فهذا يعامل بما يعامل به أهل البدع አለ። ልክ አንድ ሰው ጠማማ ነው ብለህ ሁክም የምትሰጥበት ዝም ብለህ የተጣመመ ስለመሰለህ አይደለም ወይ ስለተሳሳተ አይደለም። ምን አለ? من خالف الكتاب المستبين የተብራራን አያችሁ፣ የተብራራን ቁርአንን የኻለፈ አለ። የተብራራ አሻሚ ከሆነ ዑዝር አለው ማለት ነው አይደል? ያ ቁርአን አንቀጽ አሻሚ ከሆነ ይሄ ሰውዬው ግራ ገብቶት ነው፣ ስለዚህ ይብራራለት ትላለህ። والسنة المستفيدة ሙስተፊድ የሆነ የተሰራጨ የሆነ ሱና የታወቀ ነው። ለምሳሌ أمر بالمعروف نهي عن المنكر ሱና የታወቀ ነው፣ የታወቀ ሱና ነው። መልክ መጥፎ ስናይ እንከለክላለን፣ ጥሩ ደግሞ ስናይ ይሄንን የታወቀ የመልእክተኛውን ሰለላሁ ዐለይሂ ወሰለም እና አጠቃላይ ሱና የተባለን ነገር የኻለፈ አለ። ይሄ ኺላፉ ደግሞ ኺላፈን ላ ዩዕዘሩ ፊህ አለ፣ ዑዝር በማይሰጠው መልኩ ከኻለፈ አለ። መን ኻለፈ ኺላፈን ማለት ነው። ዑዝር በማይሰጠው መልኩ ከሆነ የኻለፈው فهذا يعامل بما يعامل به أهل البدع አለ። ይሄ አይነቱ ሰው የቢድዓ ሰዎች ሙዓመላ በሚደረጉበት ሙዓመላ ይደረጋል አለ። ይሄ አይነቱ ሰው ልብ በል እንግዲህ ፉላን ሙብተዲ ፉላን ሂዝቢ ምናምን የምትለው ሰው ልክ እንደ ሙብተዲ ሁክም የምትሰጠው ሰው አሁን ያልነውን ነገር አሟልቷል አላሟላም? ልብ ብለህ አጢን እስቲ። ይሄን ምን አለ ፈህም ቢያደርጉ እንዴት ያማረ ነበር ቢረዱ ነው የምንለው እኛ። በተለይ ተነጡ ሐዳድያ መንሀጅ ውስጥ ያሉ ሰዎች ማለት ነው። ምንድነው እስቲ ሙኻለፈው? الكتاب المستبين والسنة المستفيدة وما أجمع عليه الأئمة። شوف ኺላፍ ካለበት አይማዎች መካከል አይ ሰውዬው አሁንም ዑዝር አለው ማለት ነው። ገብታችኋል? ኺላፍ ያለበት መስአላ ከሆነ ሙብተዲዎች ሙዓመላ በሚደረጉበት ሙዓመላ አታደርገውም። ስህተት ሊሆን ይችላል የሱ መንገድ እኮ። ለዛም ኺላፈ ላይ ዑዝር ዑዝር በማይሰጠው ጅህልና ዑዝር ነው አይደል? አንዱ ጅህልና ዑዝር አይደለም እንዴ? ሐዲስ ካልደረሰው መረጃ ካልደረሰው ዑዝር ነው። አላህ Subhanahu Wa Ta'ala وما كنا معذبين حتى نبعث رسولا ብሏል። መረጃ ሳይቆምበት ዑዝር አለው። ይሄን ሁሉ ማጤን ያስፈልጋል። ለዛ ነው አላህ ሚን ባዕድ ማ ተበየነ ለሁል ሁዳ አለ። ቀጥተኛው መንገድ ከተብራራለት በኋላ እንደዛ አህል ሱና ወል ጀማዓ መንገዳቸው ኢትቃን አለው፣ የተረጋጋ ትክክለኛ መሰረት አለው፣ ደዋቢጥ አለው። ዝም ብለህ አንተ ስለተመቸ አንተ የተመቸ ነገር የአህል ሱና መንገድ፣ አንተ የደበረህ ነገር ደግሞ የአህለል ቢድዓ መንገድ ምናምን ሆኖ አይደለም እስከዛሬ የቆየው። ዑለሞችን አይደለም ያሳለፉት። ስለዚህ የሱናንና የአህለ ሱናን መንገድ ጠልቀን መረዳት የሚያስፈልግበት ሰዓት ላይ ነው ያለነው። ልብ በሉ። ይሄንን በተለይ ይሄንን ርዕስ ሸይኹል ኢስላም ተይሚያ ረፍዑል መላም አን አኢመቲል አዕላም የሚል ኪታብ አለው ወይም ሪሳላ አለው። እሱን ማየት ያስፈልጋል። በጣም እጅግ በጣም ጠቃሚ ነው በዚህ ርዕስ ላይ። ስለዚህ ከተብራራለት በኋላ አለ አላህ ويتبع غير سبيل ويتبع የሚከተልም غير سبيل المؤمنين ከሙእሚኖችን መንገድ ውጭ ያለን መንገድ የሚከተል አለ። የትክክለኛው መንገድ ከተብራራለት በኋላ ከሙእሚኖች መንገድ ውጭ ያለ ማለት ከሰሃቦች መንገድ ውጭ ያለን ከሰለፎች መንገድ ውጭ ያለን መንገድ የሚከተል ሰው نوله ما تولى ወደ ዞረበት አዞረዋለሁ አለ አላህ። ወይም ደግሞ ሊረዳበት ወደ ፈለገው እንዲረዳው አደርጋለሁ ግን አይረዳውም ማለት نوله ወልይ አድርጎ ወደ ያዘው መንገድ የያዘውን መንገድ ከአላህ ውጭ ያለን አካል ይዞ ከሆነ ወደ ዞረበት አዞረዋለሁ አለ። ونصله جهنم እነክረዋለሁም አለ አላህ Subhanahu Wa Ta'ala። እንነክረዋለንም ይሄንን ሰው ጀሃነምን እንነክረዋለን አለ። ونصله ማለት በደንብ መነከር ነው። ሙሉ በሙሉ ሙሉ በሙሉ እነክረዋለሁ አለ። ጀሃነም ውስጥ እነክረዋለሁ አለ። ጀሃነም ማለት ደግሞ وساءت مصيرا የከፋች ማረፊያ መኖሪያ ነች አለ አላህ። ሰዎች ከሚኖሩባት ሀገር ሁሉ የመጨረሻ የከፋ ሀገር ጀሃነም ነው። የመጨረሻ እስር ቤት መኖር፣ ሌላ ነገር ውስጥ መኖር ብቻ ብዙ ነገር ውስጥ መኖር ጥሩ ነው። ጀሃነም ውስጥ ግን መኖር የከፋ ነው። ለዛ ነው የማይለመድ ሀገር ጀሃነም ነው ይባላል። የትም ምንም ቢለመድ ጀሃነም አይለመድም። ስለዚህ ይሄ እንግዲህ ዛቻ የመጣው ለምን አይነት ሰዎች እንደሆኑ ልብ በሉ። መልእክተኛውን የሚጻረር መልእክተኛውን የሚጻረሩ ሰዎች የመልእክተኛው የመጀመሪያ ዳዕዋቸው የመጀመሪያ ጉዳያቸው ተውሂድ ነው። በተውሂድ ጉዳይ ላይ ረሱልን ሰለላሁ ዐለይሂ ወሰለም የኻለፈ ሰው ይሄ በጣም ከባድ አደጋ ውስጥ ነው ያለው። የመጀመሪያ ቁጥር አንድ የሚገባው ሙሻቃ ይሄ ነው። ተውሂድ ርዕስ ላይ ነው፣ ሽርክ ርዕስ ላይ ነው። ለዛ ነው አላህ ከዚህ የቁርአን አንቀጽ ቀጥሎ ምንድነው የሚለው? ومن يشرك بالله ምንድነው? إن الله لا يغفر أن يشرك به ነው የሚለው። አላህ ያጋራበትን ሰው አይምርም ወቁ። እንደ ሙሻቃም አይነት አለው። ሽርክ ግን ምህረት የለው። ويغفر ما دون ذلك لمن يشاء። ለዛ ነው ومن يشرك بالله فقد ضل ضلالا بعيدا ብሏል። በቃ የለየለት ጥመት ላይ ጠሟል። ስለዚህ መልእክተኛውን በተለይ በተውሂድ ጉዳይ ላይ የኻለፋቸው የሙእሚኖችን የሰሃቦችን የሰለፎችን መንገድ የኻለፈ እሱ መኖሪያው ጀሃነም ነው፣ ወደ ዞረበት አዞረዋለሁ፣ ይመችህ እለዋለሁ መንገዱ ብሏል አላህ Subhanahu Wa Ta'ala። ስለዚህ فالواجب على المسلم ሙስሊም የሆነ ሰው ላይ ግዴታው أن يتبع سبيل المؤمنين የሙእሚኖችን መንገድ መከተል ነው። በቃ አማራጭ የሌለው ጉዳይ ነው። اتبعوا ولا تبتدعوا فقد كفيتم። በእርግጥ ተከተሉ፣ የሚበቃ ሃይማኖት አላችሁ፣ ሌላ ነገር አዲስ ነገር አትፈልጉ። ولا يخالفهم ሊኻልፋቸውም አይገባም ሙእሚኖችን፣ ሰሃቦችን፣ ታቢዕዮችን። ولا يشذ عنهم ከነሱ ማፈንገጥ የለበትም። አፈንጋጭነት ስሜት አፈንጋጭነት ባህሪ ሊያሳይ አይገባውም፣ ብዙዎች እንዳፈነገጡት ማለት ነው። አላሁ አዕለም። ስለዚህ ሙአሊፉ አላህ ይዘንለትና ከዚህ ጋር ተያያዥ ስለሆነ ነው ማነሳው መትኑ። ሙአሊፉ አላህ ይዘንለትና ሸኹል በርባሃሪ ምን አለ መሰላችሁ? ስለዚህ والأساس الذي تبنى عليه الجماعة አለ። መሰረቱ ጀማዓ የሚገነባበት ዋና መሰረት ግን አለ ጀማዓን ያዝ፣ ጀማዓን መያዝ ከዲን ነው ብሏል አይደል? ስለዚህ ጀማዓ የሚገነባበት መሰረት ዋናው የምትገነባው ጀማዓህን ምን ላይ ነው? هم أصحاب محمد صلى الله عليه وسلم እነሱ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። أصحاب محمد صلى الله عليه وسلم የነብዩ ሰሃቦች ናቸው። የነብዩ ሰሃቦች ማለት من لقيه مؤمنا به ومات على ذلك እሳቸውን የተገናኘ ያው ሰሃባ የሚባለው እሳቸውን ያገኘ ነው ሙእሚን ሆኖ እዛው ላይ የሞተ በቃ ሰዓተን እንኳን ቢያገኛቸው ይሄ ይገባል ይላሉ። ስለዚህ ሰሃባ ማለት መልእክተኛውን ሰለላሁ ዐለይሂ ወሰለም ያገኛቸው ነው ሙእሚን ሆኖ እዛው ኢማኑ ላይ ከሞተ ሰሃባ ይባላል። በቃ ይሄንን ያላሟላ ሰው ያው ሰሃባ አይባልም፣ አንዱን እንኳን ቢያሟላ ማለት ነው። ስለዚህ ጀማዓ የሚገነባው መጀመሪያ መሰረቱ አህለ ሱና ወል ጀማዓ ስትል መነሻቸው እነማን ናቸው ካልክ አህለ ሱናዎች ሰሃቦች ናቸው። ከነሱ የጀመረ ነው። أصحاب محمد صلى الله عليه وسلم ورحمهم الله أجمعين አላህ ለሁላቸውም ይዘንላቸውና ለሁላቸውም አንድም ሳንነጥል ማለት ነው። خلافا للشيعة ورحمهم الله أجمعين ለሁላቸውም ሰሃቦች አላህ ይዘንላቸው ማለት እሳቸውን ያገኙ መልእክተኛውን ሰለላሁ ዐለይሂ ወሰለም ያመኑና እዛው ላይ ለሞቱት ለሁላቸውም አላህ ይዘንላቸው። ወሁም እነሱ ማለት ነው أهل السنة والجماعة ሰሃቦች ማለት ናቸው። أهل السنة والجماعة ከሰሃቦች መካከልም አብዱላህ ኢብኑ አባስ ነው أهل السنة والجماعة እያለ የሚናገረው أهل السنة والجماعة። እሺ፣ وهم أهل السنة والجماعة أهل السنة والجماعة ናቸው እነሱ። فمن لم يأخذ عنهم ከነሱ ያልያዘ እምነቱን፣ ከነሱ ምንም አይደለም የምንወርሰው፣ እምነታቸውን ከነሱ ያልያዙ ሰዎች ወይም ከነሱ ዲኑን ያልያዘ፣ የሰሃቦች መንገድ ምንድነው? ሰሃቦች መንገድ ምንድነው? ሰለፎች መንገድ የምትሉት እኔም መንገድ አለኝ እሱም መንገድ አለው የሚል ሰው፣ ከነሱ እምነቱን ያልያዘ ሰው فقد ضل وابتدع በእርግጥም ጠሟል፣ አዲስም መንገድ አምጥቷል። እሱ ልብ በሉ፣ ከነኚህ ከሰሃቦች መንገድ ውጭ ያለን መንገድ የተከተለ ሰው፣ ከነሱ ዲኑን ያልያዘ ሰው በእርግጥም ጠሟል፣ በእርግጥም አዲስ ነገር በእስልምና ውስጥ አምጥቷል። وكل بدعة ضلالة وإن يرها الناس حسنة። እያንዳንዱ ደግሞ ቢድዓ፣ ልብ በሉ፣ አዲስ ነገር እኛ ብናመጣስ ምን አለበት ብትል፣ ምን ነው አዲስ ነገር ፈብርከን ብንሄድስ ብትል፣ ሁሉም አዲስ ነገር ደግሞ ጥመት ነው። وكل بدعة ضلالة እያንዳንዱ አዲስ ነገር ጥመት ነው። والضلالة ጥመትም وأهلها ባልተቤቶቿም፣ ጥመትም የጥመት ባልተቤቶችም ቢድዓም የቢድዓ ባልተቤቶችም في النار የእሳት ናቸው አለ። የእሳት ናቸው። ይሄም ሐዲስ ያለው ነው። ጥመትም የጥመት ባልተቤቶችም እሳት ናቸው። ምን ማለት ነው? ስራውም የስራውን ባልተቤት እሳት ነው። ስራው ነው ይዞት ሰውየውን የት የሚገባው? ጀሀነም የሚገባው። ስራው ነው ይዞት ጀሀነም የሚገባው። ስለዚህ ቢድዓ ሁሉ የእሳት ነው። ቢድዓ ሁሉ መጨረሻው እሳት ነው። ይህ ማለት ሁሉም የቢድዓ ሰዎች እሳት ውስጥ ገብተው ይዘወትራሉ ማለት አይደለም። ከነሱ መካከል በቢድዓቸው ልክ ተቀጥተው ከእሳት የሚወጡ ሰዎች አሉ። በዛ የሚቀሩ አሉ። ቢድዓቸው ሽርክያት ካለበት ወይም ደግሞ ትልቁ ሽርክ ከእስልምና የሚያስወጣው ካለበት። ስለዚህ አሁን እዚህ ላይ ማጠቃለያችን ምንድነው? ጀማዓን መያዝ ዲን ነው። ጀማዓ ማለት ምን ማለት ነው? ይሄንን በደንብ በደንብ ተረዳ፣ ልብ በል፣ ተረዱ፣ መረዳት አለብን። ለምን መሰላችሁ? በዚህ ቀዳዳ ሰዎች ይገቡባል። ጀማዓን የሚበትን፣ ጀማዓን የሚከፋፍል ምናምን ሲል አሁን እንግዲህ ንቃበት። ጀማዓ ስትል ምን የፈለክበት? ያንተን ስብስብ፣ ያንተን ፓርቲ፣ የቢድዓ ቡድንን አይደል። ጀማዓ ማለት ትለዋለህ። የምንፈልገው ቁርአንና ሐዲስ የሰለፎች መንገድ መንገዱ የሆነ አይደል እንዴ? የሙስሊሞች መንገድ መንገዱ የሆነ መሪ ያለው፣ መሪው የመጀመሪያው መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑ፣ ከዛ ውጪ የማንንም ራእይ የማያስተናግድ ማለት ነው። ያንን ጀማዓ ከሆነ የምትፈልገው የሰሃቦች ጀማዓ ነው። ያንን ጀማዓ መያዝ ነው ጀማዓ መመስረት ማለት። ያንን ጀማዓ መያዝ ነው አንድነትን መያዝ ማለት። ከዛ ውጪ ማፈንገጥ ደግሞ ቅድም እንዳለው ከአንገት ላይ ገመዱ አፈንግጦ ይዞ መሄድ ነው። ቢድዓ አምጥቶ ጀማዓ መመስረት አይቻልም። በቃ ከሱና ጋር ነው ጀማዓ ያለው። ከቢድዓ ጋር ምንድን ያለው መበታተን ያለው። ይሄ ጀማዓ ደግሞ የሚመሰረተው መሰረቱ ከሰሃቦች እንደሆነ ነው። ከነሱ መንገድ ውጪ ሌላ ጀማዓ መመስረት እኛ አንችልም። የግል ጀማዓ የለንም ማለት ነው። አላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰለም።